አብርሽ ቤት አለ?
እንዴ አብርሽማ ቤት ነው እንጂ የት ይሄዳል? ወይ
ምክንያቱም ፖሊስ ነው ምናምን ብሏል አይደል?
ውሸት
እኔ ላወራ አስገቡ ነው አለችኝ።
ለምን በቃ አይደል? ስንት ወር ነው? እንተኛ አንድ ወር የመሉ እኮ ነው። አይበቃም? ይሄ ድራማም ቢሆንም።
ኧረ የምን አንድ ወር ነው? አንቺ 6 ወር ልሞላችሁ ነው። በስመ አብ ተቃጠሉ። 6 ወር ልሞላችሁ ነው።
አቃጠሉን እኮ አቃጠሉን፣ አንገባገቡ። ኡፍ አያስቡም። ለ audience
በሽታ በሽታ ላይ ነኝ አሁን፣ በጣም እያመመኝ ነው።
ውዴ ሁሉም ነው ሁሉም ነው።
ለሰው አያስቡም እነሱ እንዴ።
እኔ አብርሽ ማለት ነው ጎንበስ ብሎ ተገናኝተው እግሯን እጥብ አድርጎ በባዝሊን አሽቶ ጉልበቷን ስሞ ይቅርታ እንዲጠይቃት ነው የምፈልገው።
ይቅርታ መጠየቅ እኮ።
መጽሐፍ ቅዱስ
እኔ እሱንም ባይተው ማለት ነው አሁን የሰራ ቪዲዮን አጥፍቶ፣ የአሁን የሰራ ቪዲዮ አጥፍቶ፣ ቲክቶኩ ላይም ዩቱብ ላይም አጥፍቶ በቃ ተሳስቻለሁ፣ አንቺ እልክ ያዝሸኝኝ ነው እልክ ነው ብሎ ይቅርታ ካላት ሩታ ትመለሳለች።
የቲክቶኩን አይደለም አይደለም፣ ውዴ ተመለሽ ማሬ። የቲክቶኩን ያጥፋው ችግር የለም።
የዩቱብ እንትን ነው ይሆናል።
አንደኛ view ብዙ ነው የሚገባሽ፣ ደሞዝ የላቸውም፣ በሱ ነው የሚተዳደሩት።
ችግር የለውም። ቪዲዮ በቃ ለቪዲዮ ነው። ከዚህ በኋላ መልስ አይደግምም ምናምን ብሎ ይቅርታም ጠይቃለበት።
ይቅርታ መጠየቅ አለበት እንጂ ይሄ
ከሚስቱ መልጣል እንደ እናንተ ብር ብር የምትሉ ከሚስቱ መልጣል እንደ ብሩ።
ቢሆንም በቃ ይቅርታ የበለጠ ይቅርታ ነገር የለም። ይቅርታ እኮ በጣም ትልቅ ነው።
ከሚስቱ አይበልጥም፣ ግን ገቢ የሁለታቸው ማሬ።
ብታውሪ ቢሆን ማለት ነው። አውሪ ያቺ ቢሆና ጋር አውሪያና እንዲስተካከል።
በጣም ደስ ብሎኛል። ግን አላህ ይስጥልኝ ይሄንንም መልስ ስላመጣሽልን እዚህ ጋር።
የፊዮና ቁጥር አለሽ እንዴ?
አዎ።
እስኪ አሁን
ስጡኝ እስቲ የፊዮና ቁጥር።
የእሷን አልሰጥሽም፣ የእሷን አልሰጥሽም። አስፈቅጄ ነው የሚሰጥሽ።
ፊዮና ማለት ነው።
ለምን መሰለሽ? አንድ ቲክቶክ እንትን ታደርጋለች። ሁለተኛ ነገር ደግሞ እሷ ለእኔ ራሱ በሰው ነው ያገኘው ስለሆነ መስጠት አልችልም ሳላስፈቅድ።
ችግር የለውም ግን አንቺ አውሪያት።
አንድ ነገር no no no፣ አንድ ነገር ልጠይቅሽማ ውዴ፣ ፊዮና ማለት ነው ተናገረች እኮ፣ አይ በጣም ኃይለኛ ናት፣ እሷማ ቤት ከሄድኩኝ ትደበድበኛለች አለች እኮ ፊዮና ማለት ነው። ትፈራለች እና መሄድ
ትሄዳለች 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 ብላኛለች። ሁለቱን አዎ።
ኔትወርክ ይዞሻል፣ ኔትወርክ ይዞሻል። የምታወሪው አይሰማም። ኔትወርክ ይዞሻል።
እንትን በእንትን በኢሞ ከዛ በኋላ መልሳለሁ። እኔ data 24 ሰዓት ክፍት ነው ብያታለሁ። እሺ ብላኛለች። እንግዲህ ፈጣሪ ያሳካላት ብዬ ጸሎት አደርጋለሁ። እኔ
ነገ ያለች።
አዎ።
እኛ እኮ ተጨነቅን በጣም።
ተጨነቅን።
ወላሂ ወላሂ።
እኔ ለቤተሰቦቼ እንደዚህ ብጨነቅ የት በደረሱ።
ወይኔ ለቤተሰብ እኮ አንድም ጨንቀን አላውቅም።
ኧረ ቢስሚላ እንዴ ጠዋት ምን መጣ፣ ነጋ ምን መጣ፣ 11 ሰዓት ምን መጣ፣ 12 ሰዓት ምን ተለቀቀ? ላኢላህ
ግን እንደኔ ሰው አለ እንዴ?
24 ሰዓት አንዴ ቲክቶክ እሱ ላይ ገባለሁ ምን ለቀዋል ብዬ።
እንቅልፍ
ኧረ ቢስሚላህ እኔ እኮ ሲሰለቸኝ በቃ እኔ እወጣለሁ፣ ይሄን ቪዲዮ መከተል አልችልም አልኩ። ዘግንኖኝ ማለት ነው በእውነት።
ግን አንችልም።
አንችልም፣ አንችልም፣
መንፈስ አለባችሁ።
አንችልም። መክሰስ አለብን። አብርሽንም ሩታንም ክስ ማቅረብ አለብን። መክሰስ አለብን።
ሲጀመር እስቲ ዩቱብ እኔ ራሱ ምገባ ማለት ነው የነ ሩታና የነ አብርሽ ላይ ብቻ ነው ፎቶዋችሁን ለጣጥፎ ሰሞኑንማ ሁሉም ላይ የገባ በስመ አብ ወልድ።
እኔ ወሬ ወሬ
ዋላችሁ?
Okay።
እንዴት ናቸው?
አለን አለ።
አለን አለን። እንዴት ነህ?
ምን አዲስ ነገር አለ? አብርሽና ሩታን እንክሰሳቸው፣ ለ audience ክብር የላቸውም ብለን።
አዎ።
አዎ እኮ።
እንደዚህም ይሻለናል። በእናትሽ እኛ እኮ በጣም ነው የተጨነቀን።
እንዴ
ተሰቃየን እኮ።
እንክሰስ።
እነሱ እኮ እየተዝናኑ እኛ በጣም ነው የተጨናነቀ ነው። የምረን እኔ ዛሬ ማለት ነው ማመን አልቻልኩም። የዛሬንም የትላንቱንም ጽጌና ዳኒ
ዛሬማ ምንም አይመስለኝም፣ ግን ደብሮኛል።
No, no, no እህቴ አትጨናነቂ። ይሄን ነገር ማለት ነው ማን እንደዛ እንዳረገው ታውቂያለሽ ማለት ይሄን ሁሉ የሚያረጉት ዳኒና ጽጌ መሪም ናቸው። ይሄን የሚያረጉት እነዚህ ደግሞ አብርሽ
በእነሱ ላይ የምሬን እንትን እየሰሩ ነው። እግዚአብሔርን እኔ ማለት እሺ፣ ትላንት ጽጌና ዳኒ እራት እየበሉ ፎቶ ማን ነው ያነሳው?
ምን
የሆነ ቪዲዮ ላይ
No፣ እሱ guest ላይ ስለሆነ ሌላ ሰው ነው ፎቶ ያነሳው።
አዎ ይኸውልሽ እህቴ ልንገርሽማ
በቃ እኔ እሱን አይቼ ማመን አልቻልኩም። እግዚአብሔርን አይታችኋል። ትላንት የለበሰውን ልብስ ጽጌም ዳኒ ጽጌም
ስመኝማ፣ ሲጀመር ማለት ነው እነሱ ሶስቶች እነሱ እንትኑ ጽጌና ዳኒና ሜሮን
በእነዚህ ልጆች ድራማ እየሰሩ
ሶስቱም አንድ ላይ ናቸው።
አንድ ላይ ናቸው።
አዎ በቃ የእነሱን ትዳር ለመበጥበጥ ሆን ሆን ብሎ ነው የተነሱት። እግዚአብሔርን እኔ አሁን ነው የገባኝ። በቃ ሩታ ደግሞ ሳታቅ የእሷ ይሄን ሁሉ ዋጋ የከፈለችውን
ሲጀመር እነሱ አንድ ናቸው።
ቆይቷል እኮ።
አንድ ናቸው።
አንድ መሆን እኮ እሷ ማለት ነው። ሲሙኝ ከጽጌ ጋር እንዴት እንደሆነች ቪዲዮ ሰርታለች። መጀመሪያ እኔ ሜሪ ቤት ገብቼ አይቻለሁ። አሁን እሱ እንደዚህ ሆና አብሮ አድሮ አሉ፣ አብሮ ሻወር የገቡት በቃ ውሃ ውስጥ እንትን እየተጫወቱ ምናምን የሆኑት ቪዲዮ አለ ራሱ። ከዛ በቃ እነሱ እንደዚህ ሆኖ አሁን ላይ ይጣላሉ ብዬ እኔ መቼም አላስብም። ይሄ ነገር ከሩታና ማለት ከዳኒና ከሜሪ ከጽጌ የመጣ ነገር ነው። በቃ ሁለታችሁንም ለማጣላት ለመለያየት።
እሱን እኮ እናውቃለን፣ ግን እነሱ አልሰማማሉ። አብርሽና ሩታ አልሰማማሉ። ችግራቸው
ሩታ ደግሞ ሩታ በዚህ ሰዓት ማለት በቃ የሆነ ነገር መስጣት አለባት። የሆነ ቃል ወይም ተረጋጋ ወይም ተረጋጉ ማለት አለባት። እንደዚህ ለመሆን ምናምን በቃ እኔ እንጃ ግን ነገሮች እንዴት እንደሚሆኑ ከዛ
ነገር መቆም እሷ ነው የምችለው።
እኔ የምላችሁ ማለት ነው ማለት ይሄ ነገር የባለፈው እኮ ነው እስካሁን እየተሰራ ያለው ታውቃላችሁ። ሩታ እኮ አሁን ብቸኛ ናቸው ያለችው። አቤልና ትንሱ ቪዲዮ ሰርተዋል። እሷ ያለች
እናንተ አንቺ ሰላም ናችሁ? ቆይ ልንገራችሁ፣ እንዴት ናችሁ?
አለን።
አለንማ።
እናንተ የምሬ ነው የምልሽ። የቅድሙ ፖሊስ ነው ብሎ አብርሽ ይዞ የመጣ ራሱ የሜሪ ባል ነው። እባክሽ እዩ፣ የእንትን ዩቲዩብ ላይ ገብተሽ እዩ
እኮ ሰማን እኮ።
ምንድን እኮ እዚህ ጋር ለምንድን ነው የምታወራው?
ደግሞ ይሄ ነገር ያ
ይሄ ነገር ልንገርሽ
ዛሬ የተለቀቀ ቪዲዮ የባለፈው ነው። ሩታ ደግሞ እስካሁን ያለችው ሌላ ቦታ ነው፣ ከነሱ ቦታ ሄዳለች።
ኧረ አይደለም አንቺ አይደለም፣ ቪዲዮ ተነጋግሮ ነው እየሰሩ።
ከዛ እይቷ
እቺ ደግሞ ያማታል። አንድ ቤት ነው ያሉት።
ልንገርሽ ማሬ፣ አንዴ ስሚኝማ። ዳኒ ጽጌ ተነጋግረው ነው ይሄን ሰው ያመጡት። ደግሞ አብርሽ በጽጌ አይወጣም። ገባሽ?
ላ አይደለም፣ አይደለም፣ አይደለም። አንቺ ሁሉም ተነጋግሮ ነው፣ ሁሉም ተነጋግሮ ነው እየሰሩ
እንደዚህ አትበይ፣ እንደዚህ አትበይ። በጥፊ ይመታል እንዴ?
ላ እንደዚህ አብርሽና ሩታ ምንም ያውቁት ነገር የለም። ታውቂያለሽ፣ አብርሽና ሩታ ምንም ያውቁት ነገር የለም።
ኧረ እባክሽ እነሱ ምን ጅል ጅል ናቸው እንዴ? ኧረ ወደዛ እናንተ ደግሞ እንትን
እሺ እንሰማሻለን። ቆዩ እኮ እዚህ እናቸው ስላሉት
ላ እነሱ ማለት ነው አብርሽና ሩታ ምንም ያውቁት ነገር የለም። ግን የተነጋገሩት ሩታ፣ ጽጌ፣
ጽጌና ዳኒ፣ ሜሪ።
ዳኒ፣ sorry ሩታ አልኳት። ዳኒና ጽጌ ሜሪ ነው።
ሜሪ።
ዳኒ እኮ እንደዚህ ብለዋል። የሆነ ቪዲዮ ላይ ሰምታችኋል። እኔን አትረዥም አይደለም እኔ ያንቺን ትዳር ሲኦል አረጋለሁ ምናምን ብሎ ነበረ የሆነ ቪዲዮ ላይ ከሰማችሁ ማለት ነው። በቃ ዛሬ ላይ አሁን እነሱ
እሷም ብላለች እኮ፣ እሷም ብላለች። ከዚህ በኋላ ትዳር ከቆመ የኔ ሜሪ አይደለችም ያለች እኮ።
በቃ
አዎ።
በዳኒ ላይ ነው አይደለም፣ በአብርሽ ላይ ነው ያለችው። ሩታ ላይ ሳይሆን
ትዳሩ አንድ ናቸው አይደል እንዴ?
ደግሞ እቺ ሜሪ የምትባላት የሆነ ነገር ፈልጋ ባትሆን የሆነ ቁሳቁስ ድስት ሳይቀር ትመልሳላታለች ምናምን
ትላለች። ደግሞ የህፃን ወሬ ነው የምታወራት። እንደዚህ ይባላል።
አዎ እኮ በኢየሱስ የሴት ክብር የሌላት የምሬን እኔ በጣም ነው ያስጠላችኝ።
ይባላል።
በጣም ኢየሱስ።
እኛ እንኳን እሷ እናቴ
ደግሞ አንድ prank ነው ብለዋል እኮ። አንተ ትዳር ላይ ትዳር እየጨመርክ ምናምን ሲሉ prank ነው እሱ።
Prank ማ prank መሆኑን እናውቃለን እኮ ዝም ብሎ
አይደለም። አብርሽ ያመጣው ነገር prank ነው ማለት ከፍቅር ጋር የመጣው prank ነው፣ ለ prank ነው።